በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከጉባኤ ኒቅያ እስከ ጉባኤ ኬልቄዶን ያሉትን ዓለም አቀፍ የቤተ ክርስቲያንን ጉባኤያትን በክፍል 3 ዝግጅታችን ላይ ተመልክተናል። ዛሬ ደግሞ የኬልቄዶንን ጉባኤንና ከጉባኤ ኬልቄዶን በኋላ ያለውን እንመለከታለን። ከኬልቄዶን ጉባኤ ጋር ተያይዞ እንግዲህ ወደ ስድስተኛው መቶ ክፍለ ዘመን ስንመጣ የእስልምና እንቅስቃሴ የተጀመረበት ነው። በተለይም ደግሞ መካከለኛው ምስራቅ፣ ያው እስልምናም መነሻው ከዚሁ ከመካከለኛው ምስራቅ ነው። በዋናነት እነዚህ የኦርቶዶክስ ተዋሕዶ እምነት ተከታይ ሀገሮች አብዛኛውን በዚህ በመካከለኛው ምስራቅ ታናሽ እስያ ተብላ በምትጠራው በዚያም የነበሩ ናቸው። በምዕራቡ ዓለም ያሉ በተለይም ደግሞ የሮም ካቶሊክ እንዲሁም ደግሞ ግሪኮችም ያው በተፈጠረው በኬልቄዶን ጉባኤ በተፈጠረው መለያየት ምክንያት የተነሳ የኬልቄዶንን ጉባኤ በኃይል እንዲቀበሉ ለማድረግ፣ ማለትም ሁለት ባህሪ የሚለውን የፓፓሊዮንን ሐሳብ ያንን የኦርቶዶክስ ተዋሕዶ እምነት ተከታይ ሀገሮች ወይም የቤተ ክርስቲያን እንድትቀበል ከፍተኛ የሆነ ተጽዕኖ ይደረግ ነበረ። ነገስታቱ የቁስጥንጥንያ ነገስታት ከመርቅያን ጀምሮ፣ አዎ ብርክሊያና መርቅያን ዲዮስቆሮስን እስከ ማጋዝ ነው የደረሱት። ያንን ባለመቀበሉ በማውገዙ ምክንያት የተነሳ የተወገዘ ጉባኤ ነው፣ አውግዞታል። በዚህ ምክንያት የተነሳ ለመቀበል ለምንድን ነው የማትቀበለው? ይሄንን ተቀብለህ ለምንድን ነው የማታጸድቀው? በተባለበት ጊዜ አዎ ሃይማኖትን መካድ እንደሆነ የአባቶቹን ከነ ቅዱስ ቄርሎስ፣ ከዚያም ከነ ቅዱስ አትናቴዎስ፣ ከነ ቅዱስ ጎርጎሪዮስ፣ ከነ ቅዱስ ቄርሎስ ከእነሱ የመጣውን እውነተኛውን የተዋህዶን ሃይማኖት ያንን በመተው ይህንን የንስጥሮስን ሐሳብ ያ የተወገዘውን ከመቀበል ሞትን እንደሚመርጥ ስለገለጸ ጺሙን ነጭተው ጥርሱን አርግፈው ወደ ደሴተ ጋግራ አግዘውት ነበረ። እንግዲህ እሱን በእንዲህ አይነት ሁኔታ ነው እንዲሞት ያደረጉት። ከዚያም በኋላ ላይ በእስክንድሪያም በሌላም ያሉትን የኦርቶዶክስ እምነት ተከታዮችን በማሳደድ በዚህ ነው የተጠመዱት። በዚህ ምክንያት የተነሳ የእስልምናው እንቅስቃሴ በተጀመረበት ጊዜ በተለይ የእስልምናው አስፋፊዎች ወደ እነዚህ ሀገራት ግዛታቸውን እያሰፉ በሚመጡበት ጊዜ ከሌሎቹም ጋራ ከባዛንታይን መሪዎችም ጋራ በሚደረገው ጦርነት ውስጥ እነዚህ ምንም እንኳን ክርስቲያኖች ቢሆኑም ስለ እስልምናውም ገና ግንዛቤም ስላልነበራቸው የጠላቴ ጠላት ወዳጄ ነው በሚልም እሳቤ ለእነሱም እፎይታ እናገኛለን በሚል ከእስልምናው አስፋፊዎች ጋር በሚደረገው ውጊያ ላይ እነሱ አዎ ተመልካች ነው ሆነው የነበሩት። እንደውም የበለጠ በእነሱ በኩል ላይ ጫናው እንዳይበረታባቸው ካልተቀበላችሁ እያሉ በእነሱ ላይ ብዙ መከራን ያጸኑባቸው ያደርሱባቸው ስለነበረ ከዚህ ተጽዕኖ ነፃ ለመውጣት ድጋፍም እስከ መስጠትም ደርሰው ነበረ። በመካከለኛው ምስራቅ እስልምና እንዲንሰራፋ ከመንሰራፋትም አልፎ በተለይ እጅግ በሚገርም ሁኔታ ታናሽ እስያ ተብላ ትጠራ በነበረው በአሁን ጊዜ ቱርክ ተብላ በምትጠራው 99% ዛሬ የሙስሊም እምነት ተከታዮች ናቸው። ቅድመ ሙስሊም ምንድን ነበሩ የሚለውን ታሪክን ግን ስንጠይቅ በዚህ ከስድስተኛው መቶ ክፍለ ዘመን በፊት የነበረውን ወይም ደግሞ የእስልምናው መስፋፋት በከፍተኛ ደረጃ ይህንን ታናሽ እስያን ከማጥለቅለቁ በፊት፣ መካከለኛው ምስራቅን ከማጥለቅለቁ በፊት ምን ነበር ብለን ብንጠይቅ ቀደም ብለን የጠቀስናቸው ታላላቅ ጉባኤያት ለምሳሌ ጉባኤ ኒቂያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን፣ ጉባኤ ኬልቄዶን እነኚህ ሁሉ ጉባኤያት የተካሄዱት ዛሬ ቱርክ ተብላ በምትጠራው ሀገር ነው። የቱርክ ከተሞች ዛሬ የቱርክ ከተሞች የሆኑት ናቸው። ኒቂያ ትባል የነበረችው ከተማ አሁን ኢዝኔክ ተብላ የምትጠራው የቱርክ ከተማ ናት። ቁስጥንጥንያ ትባል የነበረችው ኮንስታንቲኖፕል ዛሬ እስታንቡል ተብላ የምትጠራው የቱርክ ከተማ ነች። ኤፌሶን ተብላ ትጠራ የነበረችው ከተማ ሴልቹክ ተብላ የምትጠራው የዛሬዋ ሴልቹክ የቱርክ ከተማ ናት። ኬልቄዶን አሁን ይሄ ጉባኤ ኬልቄዶን ከተማ ዛሬ ካዲኮይ ተብላ የምትጠራው የቱርክ ከተማ ናት። ይሄንን ማንሳት ያስፈለገበት ምክንያቱ ምንድን ነው? ዋናው የክርስትና ማዕከል የነበረ ቦታ ነው ማለት ነው። ታላላቅ አባቶች የነበሩበት እነ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ዮሐንስ አፈወርቅ የቁስጥንጥንያ ሊቀ ጳጳስ የነበረ ነው። ምንም እንኳን የተወለደው በአንጾኪያ ቢሆንም በሶሪያ ቢሆንም ነገር ግን አብዛኛውን ሊቀ ጵጵስነት የተሾመባት ያስተማረባት ብዙ ተጋድሎ የፈጸመባት ግን በዚያ በቁስጥንጥንያ ነው። የቁስጥንጥንያ ፓትርያርክ ሊቀ ጳጳስ ሆኖ በነበረበት ጊዜ ነው። ዛሬ ግን እንግዲህ ያ ሁሉ ታሪክ ሆኖ 99% የሙስሊም እምነት ተከታዮች የሆኑባት ሀገር ሆናለች። ለዚህ እንደ አንድ አስተዋጽኦ አድርጓል ተብሎ የሚገለጸው በኬልቄዶን ጉባኤ የተፈጠረው መለያየትና በዚያ በመለያየቱ ምክንያትም የተነሳ ኬልቄዶናውያን የሚባሉት መለካውያን የነገስታቱን ፈቃድ መሰረት በማድረግ የባዛንታይን መንግስት ያንን በኦርቶዶክስ ተዋሕዶ ተከታዮች ላይ ተጽዕኖ በማሳደር በግድ የኬልቄዶንን ጉባኤ መንፈስ እንዲቀበሉ የሮም ካቶሊክ ወይም ደግሞ በአጠቃላይ ኬልቄዶናውያን ሁለት ባህሪ የሚለውን ያንን እንዲቀበሉ በማስገደድ በእውነተኛዎቹ ክርስቲያኖች በተዋህዶዎች ላይ ይደርስ የነበረው ወከባ ያ ያመጣው የፈጠረው ነው። ምክንያቱም በራቸውን ከፍተው የሙስሊም ተዋጊዎችን እስከ መደገፍ መድረስ በአጭር ጊዜ ያንን ወደ መቀበልም መሄድ እንደኛ እንግዲህ እነኛን የባዛንታይን መንግስትንም ሆነ በእነሱ ላይ ተጽዕኖ የሚያሳድሩትን በእነሱን ለመቃወም ብለው የነበረውን እንደተከተሉ ይተረካል፣ ይነገራል። እንደ አንድ እንግዲህ እስልምናው በመካከለኛው ምስራቅ እንዲስፋፋና አብዛኛዎቹ የተዋህዶ ሀገር የሆኑት እነ ሶሪያንም ብንጠቅስ እስክንድሪያ ግብፅንም ብናነሳ ዛሬ ክርስትና በምን ደረጃ ላይ እንዳለ ኢራን፣ ኢራቅ እነኚህ ሁሉ ቀድሞ ሊቢያ እነኚህ ሁሉ ቀድሞ የክርስትና መዲናዎች የነበሩ ናቸው። አሪዮስ በሊቢያ የተወለደ ነው። ሌሎችም እንደነ አውግስቲን ያሉት እነሱ አሁን ከየት ነው የተነሱ? ከአልጄሪያ። እንግዲህ ዛሬ እነኚህ ሁሉ አብዛኛዎቹ የሙስሊም እምነት ተከታዮች በብዛት የሚገኙባቸው ሀገሮች የኦርቶዶክስ ተዋሕዶ እምነት ተከታይ የነበሩ ናቸው። በነበረው ተጽዕኖ ወደዚህ ወደ እስልምናው እንዲገቡ ተገፍተዋል የሚል ነው። እስከዚህ እንግዲህ ያለው የቤተ ክርስቲያን ጉዞ ምን እንደሚመስል ሃይማኖታችን፣ ቤተ ክርስቲያናችን፣ እውነተኛዋ ሃይማኖት እውነተኛዋ ቤተ ክርስቲያን ምን አይነት ጉዞን ተጉዛ እዚህ እንደደረሰች ነው። እንግዲህ ከ16ኛው መቶ ክፍለ ዘመን በኋላ ያለው ደግሞ ምን እንደሚመስል ቀጥለን እናያለን። ማቆሚያ የሌለው የምዕራቡን ዓለም ክፍፍሎሽ አሁን እንመለከታለን። እንግዲህ የምዕራቡ ዓለም የምንለው ቀደም ብለን ስንገልጽ ምዕራብ፣ ምስራቅ እያለን ነው። በተለይ ደግሞ የምዕራቡ ዓለም በመባል የምንገልጸው የሮም ካቶሊክ በውስጧ ከሷ ጋር ያሉትን ይዛ ትመራው የነበረውን ነው። በዚህ ውስጥ እንግዲህ እስከ 16ኛው መቶ ክፍለ ዘመን የተለያዩ ብዙ ታሪኮች አልፈዋል። ግን እነኛን ሁሉ እየገለጽን መሄድ ጊዜ የሚወስድ ስለሆነ ወደ 16ኛው መቶ ክፍለ ዘመን መምጣትን መርጠናል። በ16ኛው መቶ ክፍለ ዘመን የማርቲን ሉተር እንቅስቃሴን ነው የምናገኘው። ማርቲን ሉተር በጀርመን ሀገር አይስሌበን በተባለች ከተማ እንደ አውሮፓ አቆጣጠር በ1483 ዓመተ ምህረት የተወለደ ነው። የካቶሊክ እምነት ተከታይ ነበር። ተከታይ ብቻም ሳይሆን መነኩሴ ነበረ። እንግዲህ ማርቲን ሉተር በ1517 ዓመተ ምህረት 95ቱ አረፍተ ነገሮች የተባለውን በካቶሊክ በሮም ካቶሊክ ቤተክርስቲያን ላይ ያለውን ተቃውሞ የገለጸበትን ጽሁፍ በዊተንበርግ ቤተክርስቲያን ላይ በበሩ ላይ ለጥፎ ተቃውሞውን በገሃድ የገለጸበት ዘመን ነው። በዚህ ዘመን በግልጽ የሮም ቤተክርስቲያንን ተቃውሞ መውጣት የሚያስከትለው መዘዝ ከባድ ነው። ነገር ግን ማርቲን ሉተር ይህንን አድርጓል። በካቶሊክ ቤተክርስቲያን ይፈጸሙ የነበሩ መጽሐፍ ቅዱሳዊ ያልሆኑ አንዳንድ ድርጊቶች ነበሩ። እነዛንም ጭምር ነው የነቀፈው።
በአንጻሩም ደግሞ መጽሐፍ ቅዱሳዊ የሆኑ አስተምህሮችንም የነቀፈበትም ጽሑፍ ነው። በዚያ ውስጥ እንግዲህ አጠቃላይ ቤተ ክርስቲያን የምታምነው ከሐዋርያት ጀምሮ የነበሩ እስከዚያን ዘመን ድረስ በቤተ ክርስቲያን የሚታመኑ እምነቶችን አስተምህሮንም ጭምር ያንንም ጨምሮ ነው በማውገዝ በመቃወም የወጣው። ስለዚህ በሮም ካቶሊክ ቤተ ክርስቲያን ይደረግ የነበረውን የስርየት ንግድ ብቻ ሳይሆን ሌሎችንም ለምሳሌ መጽሐፍ ቅዱስ በማንኛውም ሰው አረዳድ መረዳት እንደሚቻል፣ እንግዲህ ይሄ በመንፈስ ቅዱስ ቅዱሳን አባቶች ተመርተው የተረጎሙትን ያመሰጠሩትን ምስጢራት እነዚያን ማቅለል፣ አለመቀበል፣ ምንኩስናን መንቀፍ፣ የገዳማዊ ሕይወትን ይህንን ሁሉ መንቀፍ፣ እነዚህን የመሳሰሉትን መጽሐፍ ቅዱሳዊ መሰረትነት የሌለውን ነቀፋ ጨምሮ ነው የተነሳው። በዚህ ምክንያት የተነሳ እንግዲህ ከካቶሊክ ቤተ ክርስቲያን ራሱን ለይቶ ወጥቷል። የመጀመሪያው ተቃዋሚ እሱ ነው። የፕሮቴስታንት እምነት protest አድርጎ ስለወጣ ነው እንግዲህ ተቃውሞውን በፊት አውራሪነት የመራው ማርቲን ሉተር ነው። ከሱ በኋላ እሱ ከሞተም በኋላ የምዕራቡን ክፍል እንግዲህ የተለያዩ ጥገናዊ ለውጥ ያስፈልጋል ለቤተ ክርስቲያን ብለው reformation ለማካሄድ ሌሎችም እሱን መስለውታል። ፈረንሳዊው ጆን ካልቪን እና በስዊዝ እንዲሁ ያለው ዘዊንግል፣ ሌሎቹም በአውሮፓ ክፍሎች ይህን የሉተርን አርማ ይዘው የተነሱ የምዕራቡን ዓለም በእምነት መከፋፈል ጀመሩ። በማርቲን ሉተር የተጀመረው የፕሮቴስታንት እምነት እጅግ እጅግ በሚገርም ሁኔታ አሁን ባለንበት ዘመን እንኳን እስከ 33,000 ያክል ክፍፍሎች እንዳሉ ነው። እስከ 33,000 የሚደርሱ sect ኦች አሉ ነው። እንግዲህ በመዝገብ ወይም የሚታወቁት ብቻ ሊሆኑ ይችላሉ። ከዚህም በላይ ቁጥሩ ሊጨምር ይችላል። በየስርቻው የሚፈጠሩትን እነዛን ሁሉ ከጨመርን ምናልባት 2 እጥፍ ሊሆን ይችላል። ይህ ግን እንግዲህ እንደ አንድ sect ሆነው ያሉት በጥናት እስከ 33,000 ያክል ደርሰዋል። ይህ እንግዲህ በማርቲን ሉተር የተጀመረው ነው። ከነዚህ ውስጥ ሁሉንም ማንሳት እጅግ በጣም አድካሚም የማይቻልም ጊዜም ፈጂ ስለሆነ አንዳንዶቹን እንደ ማሳያ አድርገን እንመለከታለን። በ17ኛው መቶ ክፍለ ዘመን የ Anglican Church ወይም የእንግሊዝ ቤተ ክርስቲያን የተመሰረተበት አመሰራረት እጅግ የሚገርም ነው። ሄንሪ ስምንተኛ የተባለው የእንግሊዝ ንጉሥ ከሮም ቤተ ክርስቲያን የተገነጠለው በሕይወት ያለችውን ሚስቱን ምንም ሳትበድለው እሷን ፈቶ ሌላ ሴት ለማግባት ፍላጎት ስላደረበት ለሮማው ፓፓ ይህን ፍላጎቱን እንዲያጸድቁለት መልእክት ይልካል። ፓፓው ግን ስርዓተ ቤተ ክርስቲያን አለመሆኑን ገልጸው ፈቃደኛ አለመሆናቸውን ያሳውቁታል። ይህን ምክንያት በማድረግ ያው ከሮም ቤተ ክርስቲያን የእንግሊዝ ቤተ ክርስቲያን እንግዲህ ተገነጠለች ማለት ነው። የ Anglican Church በዚህ ምክንያት ተመሰረተ ማለት ነው። አሁን የአንግሊካን church ያው በአብዛኛው የካቶሊክን የሚመስል አደረጃጀት አለ፣ ግን ደግሞ የሚለዩበት ራሳቸው ደግሞ መለያ አለ ማለት ነው። በሌላው እንግዲህ በምዕራቡ ዓለም በዚህ ሞርሞኒዝም የሚል ደግሞ አንድ የእምነት ክፍል አለ። ይሄ ሞርሞኒዝም የኋለኞቹ ቅዱሳን ቤተ ክርስቲያን የሚል ስያሜን ነው ለእምነታቸው መጠሪያ ያደረጉት። ሞርሞን የተባለው የእምነቱ እንግዲህ መሰረት የሆነበት መጠሪያ የሆነበት ምክንያት አለው። ይህ ድርጅት በ1823 ዓመተ ምህረት ራእይ ተገለጠልኝ በማለት በኒውዮርክ በማንቸስተር ኦንታሪዮ መንደር አጠገብ ካለው ኩሞራ ከተባለ ቋጥኝ ስር ተደብቆ ባገኘው መጽሐፍ ተመስርቶ ያቋቋመው ጆሴፍ ስሚዝ የተባለ አሜሪካዊ ነው። መጽሐፉንም ይህ የተገኘውን በኒውዮርክ ኦንታሪዮ በተባለው መንደር ከቋጥኝ ስር ተገኘ የተባለውን መጽሐፍ ስያሜ ሰጥቶታል። መጽሐፈ ሞርሞን ብሎ ነው የሰየመው። ለሞርሞናውያን መጽሐፈ ሞርሞን በምድር ላይ ካሉ መጽሐፍት ሁሉ እውነተኛ፣ ትክክልና ከሁሉም በላይ የሆነ የእምነታቸውም ደግሞ የማዕዘን ድንጋይ ነው። የሞርሞን መጽሐፍ መጽሐፍ ቅዱስን እንደ አንድ reference ይቀበሉታል። ዋናው ግን የእምነታቸው መሰረት የሆነው ይሄ The Book of Mormon፣ መጽሐፈ ሞርሞን የተባለው ነው። እነኚህ ሞርሞናውያን በአብዛኛውን ሰፍረው የሚገኙት በአሜሪካን በግዛት በዩታ ነው። እንግዲህ በሰሜን አሜሪካ በዩታ በሰልት ሌክ ሲቲ የሚገኙ ናቸው። በሚዙሪ state ም ሌላኛዋ መናኸሪያቸው ናት። እንደውም እንደሚያምኑት ሚዙሪ state በመጨረሻው ዘመን የክርስቶስ መንግስት የሚመሰረትባት፣ በዮሐንስ ራእይ ላይ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ተብላ የተገለጸችው እሷ ናት። ስለዚህ ሌሎቹ ሁሉ ሰማይና ምድር ያልፋሉ ተብሎ በተገለጸው መሰረት ሁሉም ሲያልፉ ባለማለፍ ጸንታ የምትኖር የምትቆይ እሷ ናት፣ አዲሲቱ ኢየሩሳሌም የተባለችው እሷ ናት የሚል እምነት አላቸው። ከዚህ እምነታቸውም ተነስተው አብዛኛዎቹ የሞርሞን ባለሀብቶች ሀብታቸውን የሚያከማቹት በዚች state እንደሆነ ነው የሚነገረው። አስተምህሯቸው ከክርስትና አስተምህሮ እጅግ በጣም ያፈነገጠ ነው። ለምሳሌ አንዳንዶቹ መጥቀስ እንችላለን። በስላሴ እናምናለን ይሉና አብና ወልድ እንደ ሰው የሚዳሰስ አካል እንዳላቸው ይናገራሉ። መንፈስ ቅዱስ ግን ዝርው መንፈስ እንደሆነ ነው የሚናገሩት። አብና ወልድ አካላዊ ናቸው ይላሉ። አካላዊ ናቸው ሲሉም በእጅ የሚዳሰስ አካል እንዳላቸው ነው። መንፈስ ቅዱስ ግን ዝርው ኃይል ነው፣ ብትን ኃይል ነው፣ ምንም አካልም የለውም ብለው ነው የሚያምኑት። እንዲሁም በዮሐንስ ራእይ ላይ የተገለጸችው ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ተብላ የተገለጸችው ሚዙሪ state ናት ብለው ያምናሉ። ቀደም የገለጽኩት ነው። ሌላው በጋብቻ ላይ ብዙ ማግባትን፣ ይሄ polygamy ን ያንን ይደግፋሉ፣ ያምናሉ። እና ብዙ በጥምቀትም በቁርባንም ላይ ያላቸው አስተምህሮ ከቤተ ክርስቲያን አስተምህሮ እጅግ በጣም የራቀ ነው። በክርስትናው ስም ነው ራሳቸውን የሚጠሩት። የኋለኞቹ ቅዱሳን የኢየሱስ ቤተ ክርስቲያን ብለው ነው የሚጠሩት። ግን አስተምህሯቸው ከክርስቶስ ቤተ ክርስቲያን እጅግ በጣም የራቀ ነው። እነዚህ ሞርሞኖች ተብለው የሚጠሩ ናቸው። ሌላው የምናየው የአድቬንቲስትን እምነት ነው። ይሄ በ19ኛው ምዕተ ዓመት ብቅ ያለ ነው። የዚህን እምነት መስራች ዊሊያም ሚለር የተባለ አሜሪካዊ ገበሬ ነው። ዊሊያም ሚለር በ1843 እና በ1844 አካባቢ ክርስቶስ ይመጣል ብሎ ትንቢት ተናግሮ ነበር። እንግዲህ አብዛኛዎቹን ሰዎች የእምነቱ ተከታይ ለማድረግ አንድ የተጠቀመበት መንገድም ይሆናል። ብዙዎች የእምነቱ ተከታዮች ሆነው ነበር። ነገር ግን ትንቢቱ ባለመፈጸሙ ኢየሱስ ክርስቶስ ይመጣል፣ የዓለም ፍጻሜ ይሆናል የተባለው 1844 እንደዋዛ ስላለፈ፣ ምንም ነገር ስላልተፈጠረ፣ በዚህ ምክንያት የተነሳ የእምነቱ ተከታዮች የነበሩት ተከፋፍለዋል። እንደውም ሶስት ክፍል በዋናነት ይጠቀሳሉ። ከነዚህም አንዳንዶቹ ሰንበትን በተመለከተ ሰንበት ቅዳሚት ናት ብለው የሚያምኑት ዋነኛዎቹ ናቸው። The Seven Day Adventist በሚል ስም የሚጠሩት፣ Seven Day የሚሉት ወይም ሰባተኛ ቀን ብለው የሚጠሯት ያው ሰባተኛዋ ቀን ቅዳሚትን ነው። ቅዳሚትን ዋነኛዋ ሰንበት፣ እውነተኛዋ ሰንበት እሷ ብቻ ናት ብለው የሚያምኑ ናቸው። የእሁድን ሰንበትነት አይቀበሉም፣ አያምኑም። ከእነሱ በመለየት ሌሎቹ ደግሞ The Advent Christian Church የሚባሉ አሉ። እነሱ ሰንበት ቅዳሚትም እሁድም ናት ብለው በማመናቸው ከሌላዎቹ ይለያሉ። ሌሎች ደግሞ The Church of God of the Abrahamic Faith በሚል ስያሜም የሚጠሩ አሉ። በኋለኛውም ዘመን ደግሞ ኋላ እናየዋለን። እንደው ያለውን የዘመኑን ቅደም ተከተል ጠብቀን መሄድ አስፈላጊ ስለሆነ እዚህ ላይ አምጥቶ ላለ መግለጽ ነው እንጂ በቅርብ ጊዜም ደግሞ ከእነሱ ተከፍለው የወጡ አሉ። ስለዚህ የአድቬንቲስት እምነት በዚህ በዊሊያም ሚለር በተባለው ሰው ተመስርቶ አስተምህሮው በአብዛኛው ከክርስትናው እምነት የራቀ አስተምህሮ ነው ያለው። ነገር ግን ያው በክርስትናው ስም የሚጠራ ነው። በ19ኛው መቶ ክፍለ ዘመን እንደ አሸን ከፈሉት የእምነት ድርጅቶች ጥቂቶቹን ቀደም ብለን አይተናል። በሚቀጥለው የትምህርት ክፍለ ጊዜያችን ደግሞ ሌሎቹን የምንዳስስ ይሆናል።